ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንድ ሀሳብ ይዤላችሁ መጥቻለሁ። እንደለመዳችሁት እንግዲህ ሀሳብና አስተያየታችሁን ከስር እንደምትለግሱን ተስፋ እናደርጋለን። በእናንተም እንተማመናለን። በዛሬው ቪዲዮአችን እንግዲህ ይዤላችሁ የመጣሁት ነገር አንድ ወንድ ያንቺ ነው ወይስ አይደለም የሚለው ላይ ብዙ ጊዜያችሁን እንግዲህ ከምታጠፉ እነዚህን ነገሮች በማየት የበለጠ ራሳችሁን ዝግጁ እንድታደርጉ የራሴን ሀሳብና አስተያየት ላደርሳችሁ አስቤ ነው። እንግዲህ እኔ ስድስት ሀሳቦች አሉኝ። አንድ ወንድ ያንቺ ነው ወይስ አይደለም የሚለውን የምትለይበት ማለት ነው። ብዙዎቻችንን እንግዲህ እንዳለመታደል ሆኖ አንድ ሴት ለምሳሌ ወንድ አንድ ሴት ትሆነኛለች ወይስ አትሆነኝም፣ የኔ ነች ወይስ አይደለችም፣ የኔ ነች ወይስ የሌላ ወንድ ነች እያለ ብዙ ጊዜ እንደሚያጠፋ ይታወቃል። እህቶቻችንም ከጓደኞቻችሁ ጋር፣ ከቤተሰብ ጋር፣ በ social media በተለያየ መልኩ ስለ ወንድ ስለ ፍቅረኛችሁ እርግጠኛ ሳትሆኑ ስትቀሩ እየተወያያችሁ እንደምትገኙ ይታወቃል። ዛሬ የማቀርብላችሁ ነገር ምንድን ነው? ያንቺ ነው ወይስ አይደለም የሚለው ባጭሩ እነዚህን ነገሮች ብንመለከታቸው መልካም ነው ብዬ አስባለሁ። ስለዚህ ትልቅ መማር ያለብን ነገር ምንድን ነው? አንድ ወንድ ይወደኛል አይወደኝም እያልሽ የምትጠራጠሪ ከሆነ እኔ እውነቱን ለመናገር እህቶቼ በትክክል ያ ወንድ ይወድሻል የሚል ሀሳብ የለኝም። ጥርጣሬ ደረጃ ከደረስን አንድ ሰው ይወደኛል አይወደኝም ብለን የምንጠራጠር ከሆነ ያ ሰው ይወደናል የሚል ሀሳብ የለኝም። ምክንያቱም ፍቅር ጥርጣሬ በውስጡ የለውም። ችግሩ የኛ አይደለም። በነገራችን ላይ እንድንጠራጠር ያደረገን ወይም ደግሞ ይወደኛል አይወደኝም የሚለውን ነገር እንድናደርግ የሚያደርገን ያ የምንወደው ሰው ነው። ስለዚህ ያ ሰው ካልወደደን ካላፈቀረን እኛ ብቻ ስለወደድነው ስላፈቀርነው ህይወት ሊመሰረት አይችልም። በዚህም መሰረት አንቺ እየወደድሽው እያፈቀርሽው ግን እሱ ላይ እርግጠኝነት ካጣሽ እሱ ይወደኛል አይወደኝም የሚለውን ነገር የማታውቂ ከሆነ እውነቱን ለመናገር ያ ወንድ ይወድሻል ለማለት ይከብዳል። ስለዚህ የሚሻለው ነገር እኔ ለእህቶቼ እውነቴን ነው የምላችሁ፣ ለእህቶቼ የሚሻለው ነገር ሌላ የሚሻልሽ ያንቺን መስፈርት የሚያሟላ ለአንቺ የሚሆንሽ የሚወድሽ የሚያፈቅርሽ ደስታ የሚሰጥሽ፣ በቃ ትልቁ ነገር ደስታ ነው። ደስታ የሚሰጥሽ ወንድ ሌላ ብትፈልጊ ይሻላል ብዬ አስባለሁ። መፈለግ ስል ራስሽን ዝግጁ ካልሽ፣ አንቺ አሪፍ ከሆንሽ፣ አንቺ ጤነኛ ከሆንሽ፣ አንቺ ቆንጅዬ ከሆንሽ ማንኛውም ወንድ ወደ አንቺ ህይወት ውስጥ ይመጣል የሚል ሀሳብ አለኝ። የአንቺን መስፈርት ደግሞ ተቀብሎ ወዶሽ የአንቺን መስፈርት የራሱ መስፈርት አድርጎ የሚኖር ወንድ ይኖራል ብዬ አስባለሁ። በዚህም መሰረት እንግዲህ እነዚህ ስድስት ምልክቶች ከተመለከትሽ ይሄ ሰው ያንቺ አይደለም የሚል ሀሳብ አለኝ። የመጀመሪያው አንቺን እንደ ፍቅረኛ እንደ ሚስት በቃ እንደ ትልቅ ጉዳይ በህይወት ውስጥ እንደሚወዳት እንደሚያፈቅራት ሴት የማይቆጥርሽ ከሆነና ልክ እንደ ጓደኛ የሚመለከትሽ ከሆነ፣ ጓደኛ ማለት ሲመጣ ይሄዳል፣ ሲመጣ መጣ፣ ከቀረ ቀረ፣ በቃ ልክ የሴት ጓደኛሽ አይነት ስሜት የሚሰጥሽ ከሆነ ወይም ደግሞ normal የትምህርት ቤት ጓደኛ የሰፈር ውስጥ ጓደኛ አይነት ስሜት ካሳየሽና እሱ እንደዛ act የሚያደርግ ከሆነ ይሄ ሰው አይሆንሽም። የፍቅር ጓደኛ ማለት special ከቤተሰብም ከጓደኛም ከምንም የተለየ ነው። ምክንያቱም ይሄ ሰው ነገ ደምሽ ከደሙ ነው የሚቀላቀለው፣ አብራችሁ እስክታረጁ ድረስ የምትኖሩ የሚያዋጣሽ ሰው ነው። በነገራችን ላይ ቤተሰብሽ አይደለም የሚያዋጣሽ፣ ይህ ሰው እስከ መጨረሻው ከአንቺ ጋር ስለሚኖር ከእሱ ጋር ነው ውጣ ውረዶችን የምታየው። ስለዚህ በሃይማኖትም ብንሄድ ሚስት በክርስትና ብንሄድ ሚስት ቤተሰቧን ትታ ወደ ከባሏ ጋር እንድትሆናለች ነው የሚለው። ወንድ ልጅም ደግሞ እንደዛው በእስልምናም ከሄድንም አንድ ይሆናሉ ነው የሚለው ሁለቱ ማለት ነው። ስለዚህ ሁለት በአካል ሁለቱ እንጂ አንድ እንደምትሆኑ ይታወቃል። ስለዚህ ይሄ ሰው እንደ ጓደኛ የሚያይሽ ከሆነ እንደ ፍቅረኛና እንደ ሚስት ልክ የነፍሱ ጓደኛ አድርጎ የማይቆጥርሽ ከሆነ አይሆንሽም። ሁለተኛ በተደጋጋሚ እንግዲህ ተመሳሳይ ነገር የምትመለከች ከሆነ አይሆንም። ይሄ ነገር ተመሳሳይ ስልሽ በህይወታችሁ ለውጥ ማምጣት መቻል አለባችሁ። Relationship ኣችሁን ወይም የፍቅር ግንኙነታችሁን አንድ step ጊዜ በጨመረ ቁጥር ወደፊት ማድረግ መቻል አለባችሁ እንጂ ሲንዛዛ፣ በተለይ ለሴት ልጅ እድሜዋ እየጨመረ በሄደ ቁጥር አንድ ወንድ ልጅ እድሜዋን እየገደለባት በሄደ ቁጥር ለውጥ ማያመጣ ከሆነ ይሄ ሰው ይሆንሻል ብዬ አላስብም፣ እየተጫወተብሽ ነው የሚል ሀሳብ አለኝ እና ለውጥ መኖር አለበት። ምንም ያህል ዓመት ተለያይታችሁ ብትኖሩ በርቀትም ብትኖሩ ለውጥ መኖር መቻል አለበት በፍቅራችሁና በግንኙነታችሁ ላይ። ስለዚህ ፍቅር የሚገነባ ነው የሚሻሻል ነገር ነው የሚለው ላይ ስንመለከት ግን ለውጥ ከሌለው አንድ ነገር ልክ እንደ ረጋ ውሃ፣ አሁን ረጋ ውሃን ከተመለከታችሁ የማይፈስ ልክ እንደ ወንዝ የማይፈስ ውሃ አንድ ቦታ ኩሬ ሆኖ የሚቆይ ውሃ መጨረሻው ምንድነው የሚሆነው? ይሸታል ወይም ደግሞ ባክቴሪያ ነው የሚያራባው ማለት ነው። Color ኡን ይቀይራል። ስለዚህ ለውጥ መኖር አለበት። ህይወት stagnant አይደለችም፣ የቋሚ አይደለችም። አንድ ቦታ የምትቆይ ነገር አይደለችም። መለወጥ መኖር አለበት። በተለይ መልካም ለውጦች በህይወታችን መኖር አለባቸው። ያንን ነገር ካጣሽበት ይሄ ሰው አይሆንሽም የሚል ሀሳብ አለ። ሶስተኛው እንግዲህ ትልቁ ነገር ምላሽ ነው። ማንኛችንም ለጠየቅነው ጥያቄ ምላሽ ማግኘት መቻል አለብን። ምላሽ የማይሰጥሽ ከሆነ፣ ስትደውይ ስልክሽን የማያነሳ ከሆነ፣ ቢያንስ 2 ቀን የሚፈጅበት ከሆነ፣ text ልከሽለት text ሽን የማይመልስ ከሆነ፣ careless ከሆነ ይሄ ሰው ይሆንሻል የሚል ሀሳብ የለኝም። ምክንያቱም አንቺ በርቀት ተገኝተሽ ስልክሽንና text ሽን ካልመለሰ አብራችሁ እየኖራችሁ እንግዲህ ምን ያህል ይመልስልኛል ብለሽ ታስቢያለሽ? በጣም አስቸጋሪ ነው። ምክንያቱም አንቺ ያለሽበት ሁኔታ እጅግ በጣም አስቸጋሪ በመሆኑ፣ ውጣ ውረድ ያለበት ነገር በመሆኑ ማለት ነው። ስለዚህ ይሄን ስንል ግን አንዳንድ ወንዶች አይናፋር ናቸው፣ ዝምተኛ ናቸው። ይህንን ነገር መረዳት እንዳለብን ይገባኛል። አንዳንድ ወንድ ዝምተኛ ወንድ አለ፣ እየወደደሽ እያፈቀረሽ ዝም የሚል አለ፣ አይናፋር ወንድም አለ። ነገር ግን ቢያንስ ቢያንስ ለምትሰጪው ጥያቄ ወይም ደግሞ ለምታቀርቢለት ጥያቄ ምላሽ መስጠት መቻል አለበት። ዝም የሚል ከሆነ፣ እያየ ስልክሽን ተዋት እባክህ፣ text ሽን እያየ ተዋት እባክህ ዝም ብላ ነው እሷ ምናምን የሚል ወንድ እኔ ይሆንሻል ብዬ አላስብም። ከተጋባችሁ በኋላም እንደዛ ነው የሚልሽ። ሲያመሽ ስትደውይለት ተዋት እባክህ ዝም ብላ ነው የምትለፈልፈው ምናምን ነው የሚለው። ስለዚህ እንደዚህ አይነት ወንዶች ለሴቶች ይሆናሉ ብዬ አላስብም። በዚህ ምክንያት ይሄ ሰው አይሆንሽም፣ በጊዜ ሀሳብሽን ብትቀይሪ አሪፍ ነው። አራተኛ ደረጃ ላይ እንግዲህ በነገራችን ላይ አራተኛን ከማቅረብ በፊት መተው፣ ከአንድ ወንድ ጋር መላቀቅ ቀላል ነገር አይደለም። ምክንያቱም ጭንቅላታችን ውስጥ የፍቅር ግንኙነት ጭንቅላታችን ውስጥ ነው ያለው። ለምሳሌ አንቺ የምትወጂው የምታፈቅሪው ወንድ እኔ ተይው ብልሽ አትተይውም። ምክንያቱም ሆርሞን ይመነጫል ያንን ነገር እንዲያስታውስሽ የሚያደርግ ማለት ነው። ብዙ እህቶቻችን እኔ አልፈርድባቸውም። መጥፎ ወንድ ጋር ተጋጥመው ወይም ደግሞ መጥፎ ወንድ ፍቅረኛ ይዘው እድሜ ልካቸውን የሚቃጠሉ አሉ። ተው ሲባሉ የማይተውም አሉ። ወዶ አይደለም እነዛ እህቶች በነገራችን ላይ፣ ምክንያቱም አይምሯችን ውስጥ የተወሰነ part ላይ እየተመለከትኩት ነበረ። እዛ ቦታ ላይ የሆነ ጠባሳ አሳርፎብን ነው የሚያልፈው። በዛ ምክንያት ያ ጠባሳ ስላለ ያ ነገር በየጊዜው ያንን የምናፈቅረውን ሰው ስለሚያስታውሰን ምንም ያ ሰው መጥፎ እንኳን ቢሆን ልንረሳው አንችልም። በዚህ ምክንያት ነው ብዙ እህቶችም ወንድሞችም ሲቸገሩ የማየው ማለት ነው። አራተኛ እንግዲህ ቀደም ብዬ እንደጠቀስኩላችሁ አንቺን የሚፈልግሽ እንግዲህ የማይሆንሽ ወንድ ለወሲብ ብቻ ሲሆን፣ ለምሳሌ ለመዝናናት ከሌላ ሴት ጋር፣ ለመዝናናት ከጓደኞቹ ጋር፣ ለደስታ ጊዜ ከሌላ ጋር፣ አንቺን ደግሞ ወሲብ ጥማት ሲመጣበት የወሲብ ጥማት ጊዜ ጠርቶሽ ወሲብ አድርጎ የሚሸኝሽ ከሆነ፣ ወይም ደግሞ ስለ ወሲብ ማውራት ሲፈልግ በስልክ ወይም በፌስቡክ አንቺን የሚፈልግሽ ከሆነ፣ በሌላ ጉዳይ በመዝናናትና በሌላ ጉዳዮች ደግሞ ሌላ ሴትንና ሌላ ጓደኛን የሚፈልግ ከሆነ በጣም አስቸጋሪ ነው። በነገራችን ላይ እኔ ፍቅር ማለት ራሱ መግባባት፣ መደሳሰት፣ አብሮ አሪፍ ጊዜ ማሳለፍ፣ መቀላለድ፣ መልካም ነገሮችን ብቻ የሚያስደስቱ ለሰው ልጅ የሚያስደስቱ ነገሮችን አብሮ ማሳለፍ ነው እንጂ ወሲብ ነው የሚል ሀሳብ አይለኝም። እነዚህ ነገሮች ናቸው ወደ ወሲብ የሚወስዱ፣ መጨረሻ ላይ ነው ወሲብ የሚመጣ። ስለዚህ ይሄ ሰው ለወሲብ ብቻ የሚፈልግሽና በዛ ምክንያት ብቻ አንቺን የሚቀርብሽ ከሆነ አይሆንሽም ማለት ነው። ይሄ የወሲብ ጓደኛሽ ነው እንጂ ትክክለኛ የፍቅር ጓደኛሽ አይደለም። በዚህ ጊዜ ብቻ ሊያገኝሽ የሚፈልግ ከሆነ መመለስ የለብሽም። በቃ አንድ ሰው ለወሲብ ብቻ የሚፈልግሽ ከሆነ እንትን ማለት የለብሽም። አንቺ በማንኛውም ሁኔታ ውስጥ ሆነሽ ማናገርና ለአንቺ ፍቅር መስጠት አለበት የሚል ሀሳብ አለኝ። ስለዚህ ሀሳቤን ሳጠቃልለው እንግዲህ ምንም ማድረግ አይቻልም። አንድ ወንድ የኛ ሊሆን ይችላል፣ ላይሆን ይችላል። የማይሆንን ሰው ጋር ደግሞ የግድ አብረን መቆየት የለብንም። ፍቅር የሚገነባ ነገር ነው። የሚወድሽ የአንቺን ስታንዳርድ የሚጠብቅና የሚያካትት ሰው መፈለግ አለብሽ የሚል ሀሳብ አለኝ። እስቲ እናንተ ምን ትላላችሁ? ያንቺ ነው ወይስ ያንቺ አይደለም የሚለው ላይ እናንተ በምንድን ነው የምትለዩት? ሌሎቹስ እንዴት አድርጋችሁ ነው የምትመክሩት የሚለውን የራሳችሁን ሀሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። በነገራችን ላይ subscribe ማድረግ፣ የደውል ምልክቱ ማድረጉን እንዳትረሱ። ሙዳይ መረጃ የሚባለው ሌላ ቻናል አለን። እዛ ውስጥም የሚገራርሙ ሀሳቦች አሉ፣ ለእናንተ የሚጠቅሙ የሰራናቸው ማለት ነው። መልካም ጊዜ ለእናንተ ለምወዳችሁ እጅግ በጣም ለማከብራችሁ እህት ወንድሞቼ እላለሁ። Thank you.